ሰላም ሰላም፣ ውድና የተከበራችሁ እንዴት ናችሁ? እንዴት አላችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ከዚህ በፊት ቤቴን መታችሁ የማታውቁ ካላችሁ ተስፋነሽ እባላለሁ። ተስፋነሽ ሀዲያ ልጅ ይላል ቻናሌ። ቻናሌን ከዚህ በፊት subscribe ካላረጋችሁ subscribe በማድረግ የደወል ምልክታንን በመጫን ሁሌ የሚለቅላችሁ ቪዲዮ ማስታወቂያ እንዲደርስላችሁ ማድረግ ትችላላችሁ። ቪዲዮ የሚያምር ወይም የምታደንቁት ከሆነ like፣ share በማድረግ አግዙን። ሌላ የምነግራችሁ ትላንትና ከትላንት ወዲያ አሁን 3 ቀን ሆነኝ መሰለኝ አንድ mom ወይም አንድ እናት እውር ሆና ደሃ ሆና ስትኖር እንዴት ነበር የምትኖረው? እሷ ነስታ ማናችን እያስታውስናት ነው? ማናችን እያገዝናት ነው? አሁን እኛ ለቤተሰቦቻችን እናግዛለን፣ ለቤተሰቦቻችን እንረዳቸዋለን። ታዲያ እኛ ድሆችን የሌላቸውን ምስኪኖችን እያስብን ነው ወይ? እኔም በጌታ ፊት ድሃ ነኝ፣ ግን እኔ ጤና ስላለኝ ከነሱ የሚሻለው በሱ ብቻ ነው። እና እናንተ ጤና ያጡትን አይነ ስውሮቹን እና ብርሃንንና ጨለማን የማይለዩትን መስራት፣ መውሰድ፣ ማምጣት፣ ማስቀመጥ የማይችሉትን መራመድ የማይችሉትን እኛ ካልረዳን ማን ነው የሚረዳ የምል እኔ በእነሱ ቦታ ሆኜ ድራማ ሰርቼ ነበር። ብዙዎቻችሁ ደግሞ ቪዲዮ ገና ሳታዩ ደንግጣችሁ ምን ሆነሽ ነው ብላችሁ ይመጣችኋላችሁ። እና አንድ ልጅቷ እውነት በጣም ነው የገረመች። በቃ ደንግጣ እንደዚህ የሆነች መጣች። እንዴ ቪዲዮ አላየሽም እንዴ አልኳት። አየሁም ማለት ጽሁፍ አላነበብሽም አልኳት። አላነበብኩም። እንደዚህ ሳይሽ በጣም ደነገጥኩኝ። ምን ሆነሽ ነው? የት ነው የምትኖሪ? ምናምን ምናምን። ከዛ እንደዛ አይነት ነገር አለ። ያው ለማንኛውም ነገሩን ግን ከመጀመሪያ እስከ መጨረሻ ለመጨረስ እንሞክር። ሌላ ማለት እንዳደነግጡ ለማለት ነው። እኔ ግን ያው እነዛን ሰዎች ለምንድን ነው የማይዘከርላቸው? እኛ ልንሰራ እንችላለን ወይም ልንሰራም ልናቅድ እንችላለን። አሁን እንደዚህ አይነት ልግስና ስራ እግዚአብሔር የሚወደውን ስራ ልንሰራ አቅድን ስጋችንና ዓለም ስጋና ዓለም እንድንሰጥ አያደርግም። ይሄንን ለቤተ ክርስቲያን እሰጣለሁ፣ ይሄንን እንደዚህ አይነት ነገር አደርጋለሁ ስንል የራሳችን እቅድ ይመጣል፣ የራሳችን ነገር ይመጣል። ከዛ ያንን ወደ ኋላ እንድንል ያደርጋል ማለት ነው። ዓለም፣ ሰይጣን፣ ስጋ ይዋጋል መልካም ስራ እንዳንሰራ እና መልካም ስራ እንድንቀጥልና እንድንሰራ ፈጣሪ ለሁላችንም ብርታት ይሁንልን። ሌላ ዛሬ ይዤ የመጣሁት ርዕስ አለ። በነገራችን ላይ ወደ ርዕሴ ሳልገባ ማለት ነው ያንን ቪዲዮ ፌስቡክ ላይ በጣም ብዙ ሰው እያየ አይቻለሁ። 3000 ምናምን ሰው ፌስቡክ ላይ አይቷል። ወደ 50 ምናምን share ም አለው እና ከልብ አመሰግናለሁ ስለሰማችሁኝ። ግን እኔ አንድ ነገር ከእናንተ የምፈልገው ነገር አለ። እዛ አይታችሁ ምንም አይጠቅመኝም ለእኔ ማለት ነው። ዩቱብ ላይ ገብታችሁ ተስፋነሽ ብላችሁ በእንግሊዝኛ በትንሿ ፊደል ጻፉና የኔ ቻናል ሲመጣ ቢያንስ ቪዲዮን ባትጨርሱትም እንኳን ትንሽዬ አይታችሁ ማለት support ማድረግ የምትፈልጉ ብቻ ትንሽ አይታችሁ ቪዲዮ መጀመሪያውም ስላያችሁ ትንሽ አይታችሁ like እና subscribe ብታደርጉ እጅግ በጣም ደስ ይለኛል። ይሄ ብቻ አይደለም፣ አዳዲስ ጠቃሚ መረጃ ይኖራል፣ አዳዲስ ምክሮችም ይመጣሉ። ይህን ለመከታተል ከፈለጋችሁ subscribe አድርጉኝ በትህትና በቅንነት። ሌላ ዛሬ ይዤላችሁ የመጣሁት እባካችሁ እባካችሁ የዛሬ መልእክቴን እንደምንም ብላችሁ share አርጉልኝ፣ share አርጉልኝ፣ share እንድታደርጉ ነው የምፈልገው። ከእናንተ ምንም አይፈለግም እና share ማድረግ ደግሞ ብዙም አያስከፍልም። እባካችሁ እዚህ እህታችን ዱባይ ነው የምትሰራው። ዛሬ ቲክቶክ ላይ እንደሰራው እንዳያችሁት ዱባይ ነው። ዱባይ ከምትሰራበት ቤት ከመዳሟ ጋር ብዙ ጊዜ አልተግባባችም። ከአንድ ወር በፊትም ለቤተሰቧ ደውላ እንዳልተመቻትና መዳሟ እንዲታወራ ስልክ እንድታወራ እንደማትፈቅድ ነግራቸው ነበር። እና ቶሎ ቶሎ ብዬ ነው ማወራው፣ መዳሜ እያጨናነቀችኝ ነው አልተመቸኝም ብላ ለቤተሰቦቿ እንደዛ ብላ ዘጋች። ከዛም በኋላ ባለፈው አርብ የዛሬ 4-5 ቀን ማለት ነው ደውላ ማለት ከቤት ወጣች። ከቤት የወጣች መዳሟ አርድሻለው አርድሻለው ብላት ነው ብላኛለች አለች። እኔ ያው ያወቅኩት ነገር የለም። አርድሻለው ብላኝ በዛ ነው የወጣሁት። አሁን ደግሞ ያለሁት ኡጋንዳ እጅ ነው። ኡጋንዳ የሆነ ልጅ እጅ እሱ እጅ ነው ያለሁትኝ። መንገድ ላይ እሱን አግኝቼ ነው በሱ ስልክ ነው የደወልኩት። እናቴ ወዴት እንደሚሄድ የት እንደሚሄድ ከማን ጋር እንደመሆን ምንም የማውቀው ነገር የለኝም። እዚህ ላሉት ልጆች፣ ለኢትዮጵያውያን፣ ለቤተሰቦች፣ ለጎረቤት ልጆች ደውለሽ እንድረዱኝ አርጊ ብላለች አገር ቤት። እናትየው ደግሞ እናት እንግዲህ አስቡበት፣ ይሄ ችግር ተነግሯት እንኳን እኛ ሰላም ሆነን 2 ቀን 3 ቀን ካልደውልን እንዴት እንደሚጨንቃቸው እናቶች ገምቱት። እና እናቷ በጣም ተጨንቃ በጣም ተጠባ እያለቀሰች እዚህ ላሉ ለእህቷም ለሌሎችም ነግራቸዋለች። እና በዛን መንገድ ማለት ነው ያቺ እህቷም እህቷ ነች በእርግጥ ለእኔ የነገረችኝ። እሷ እናትየው እያለቀሰችን ነው፣ እናታችን እያለቀሰች ነው። ስለዚህ ተስፋነሽ እባክሽ ዩቱብሽ ላይም ስሪ፣ ቲክቶክሽ ላይም ስሪ አለችኝ። ዛሬ እንዶ ምንም ጊዜ አልነበረኝም። ትላንትና ነው የነገረች። ትላንትናም ጊዜ አልነበረኝም። አሁን ራሱ ያው ለዛ ነው ማታ እንቅልፍ ሰዓት ላይ ነው ሰራው። እንግዲህ ነገ ይፖሰታል ቪዲዮ። ለማንኛውም እባካችሁ share አርጉ። ልጅቷ የት እንዳለች ማንም የሚያውቀው ነገር የለም። ለዛ ለኡጋንዳም ደውዬ አናግሬው ነበር። እኔ ያኔ አግኝቻት እኔ ከስራዬ ሲመለስ መንገድ ላይ ነው ያገኘዋት፣ እኛ ቪላ ታች። ከዛ አግኝቻት ስልክ ስጭኝ፣ ስልክ ስጣኝ አለችኝ። ስልክ ሰጠዋት፣ ደወለች ለቤተሰብ፣ በጣም ብዙ ሰዓት አወራች። ከዛ በኋላ ምንድነው ያደረገችው? መቼ ነው ስልክ ማውራት የምትጨርሽው ስላት ስልክ እሺ ብዬ እሺ ብላ ጨርሳ ሰጠችኝ። ከዛ በኋላ ተለያየ። እኔ ወደ መኝታ የገባው እሷ እዛው ሆነች። እኔ የማውቀው ነገር የለም፣ አንዴ ብቻ ነው ያየዋት ይለኛል። ከዛ ልጅቷን በቃ ልናገኛት አልቻልንም። አርብ ቀን ነው እንግዲህ እሱ ያያት ማለት ነው። ከአርብ ቀን ወዲህ ያው ዛሬ ሮብ ነው እና ምንም እናቷም ቤተሰቦቿ ወንድሟ ሁሉም እያለቀሱ ነው ያሉት እና በጣም ብዙ ችግር ላይ ነው ያለችው። እህቷም ደግሞ ድምፅ ልካልኛለች።
እሺ ዱሚ ዱማሽ ፈልጌ ሊዮን ደንቢ ገለቲ ዋይነን ያያ ዱማትን ሰላማትን እንግዲህ የውንትስ ፍድማግም ደበዳች ዱማኔ ዋ ብክናና ከበደ ሚተው ኢትዮጵያ መን ሞላ ኢስተ ወልቱ ቁጥረን ጨወማ ደወለሞ ቀጥታም ደወለሞ ጨነቀ ሞላ ምን ወድ አሞሻ ነው ሞላ ኮነመች ኩለንዲ ቻኖ ሲደምተሞ ያካ ወዲን ከበየነ ሺ ማሪ ኬኒ ማራሞ ይመነ ኦሞ ቢራነሼ አለማዩ እቴ ዮመኔ ኦ የለንቾ አምብቾ ፎንቆ ወሮኔ አምብቾ ያኒ አምብቾ ያከሞ ያው ጎዴ አምብቾ አከሞ ይሞኩ አምብችን ከነ ቢለገለን ከቢ ቢለገለን እና ሀጫ መኔ ታወጨ ወመኔ ያ ኤዲ ታወጨ ለንዲቾ ፎንቆ እና አምብቾ አከም ሰፈራ በይ አምብቾ አከመኔ እና ማት ቢ ለገላ አከም ኤዲታ ወጄ ዮመኔ ማሬ።
ሀጫ ማንብቾ እንግዲህ መጨሰኮ ለንዲቾክ በይ አምቢቹ አምቢቾን ቢለገለን ማለት ነው። እና አምቢቹ ያው አምቢቾ ዮ አንድ ለማንዶን ለንዲቾክ በይ አምቢቹ ብራነሽ አለማዩ እና ቢሏኒስ ከመቆንት መልሄናት እና ኡጋንዳ ክስቶም አቶ ረሳ።
I don't know Arabic. I don't speak Arabic. Yes, hello, hello, my friend. How are you? How are you? Okay, Matmush. I found her there outside, down Abdul Tower Basmia. I give her the phone. She called a family, someone speak Ethiopia or Arabic. After me, I leave her there. I went home. Now every day, someone sending me message. Now you, yesterday, another sister of you. But when
እና በየቀኑ ሰው እየደወለ እያስቸገረኝ ነው። እንደዚህ ሰው እየደወለ የሚያስቸግረኝ ከሆነ እኔ ስልኬን እዘጋለሁ። እና አንቺ ዛሬ ደውለሻል፣ ከዛሬ በፊት እኮ ብዙ ሰው ደውሎልኛል፣ በየቀኑ ብዙ ሰው እየደወለልኝ ነው ብሎ እሱም እየተጨነቀ ነው። እኔ ልረዳት ነበር፣ ግን ችግሩ ምንድን ነው?
እሷና እኔ፣ እሷ እንግሊዘኛ አትችልም፣ እኔ አረበኛ አልችልም። በዛ ነው ያልተግባባ ነው እና እንደዛ ነው ያለኝ። ሌላ ደግሞ ሌላ ኡጋንዳ ልጅቷ እዚህ ነበረች። እሷ መታ እሷን እስኪ ልጁን አናግሪ ምን እንደሚለኝ ብዬ በኡጋንዳ ቋንቋ አውርታ ነበረ። እሷ ስታወራ ምንድን ነው ለእኔ መጀመሪያ የነገረኝን ሁሉ ነው የነገረኝ። ግን ያው ብዙ ሰው እየደወለ ነው፣ እኔ ስልኬ busy ሆነ፣ በቃ ብዙ እየተቸገርኩ ነው ምናምን ብሎኛል። ሌላ አሁን እሷ የጠፋችበትን ዋና ያወቅ ነው። እባካችሁ ሻርጃ ላይ ያላችሁ ኢትዮጵያውያን፣ ሻርጃ ላይ ያላችሁ ኢትዮጵያውያን፣ ልጅቷን እሱ ስልክ ያስደወለበት ቦታ ሻርጃ ላይ ነው። እንግዲህ ሻርጃ ላይ ያላችሁ ኢትዮጵያውያን አፈላልጉን፣ እባካችሁ አፈላልጉን። እኔ ዛሬ ቲክቶክ ላይ የሰራሁት ቪዲዮ ራሱ ብዙ ሰው አላየም፣ ለምን እንደሆነ አላውቅም። እና share አርጉ። Share ማለት አያስከፍልም። እባካችሁ ሰው ነች የጠፋችሁ እና ከዚህ በፊት share እንደምታደርጉና እንደምትተባበሩ አሁንም እንድትተባበሩ ነው የምፈልገው።
She didn't give me any. Okay. Naawe gyebaleko, ogamba otya, oli bulungi? Okay, kakati nyamba. Nyamba era bwe Wagambe Ngenda blockinga buli namba ensindikira message.
በኡጋንዳ ቋንቋ ነው የሚያወራው።
Abantu bano na Kasmiya mu Sharjah.
ሻርጃ።
Nanyimiriza nenyimirize nali nva kukola nga ntuuse mu Kasmiya mu Sharjah.
ካስሚያ የሚባል ቦታ አለ እንደ ቻርጃ ውስጥ። ካስሚያ ቻርጃ ይላል ቦታውን ማለት ነው። እሱ ልጅቷን ያገኘባት ቦታ ካስሚያ ቻርጃ ይላል። እና የእህታችን ስልክም አለ። የእህቷ ስልክ እሰጣችኋለሁ። በዚህ ስልክ ግን ካገኛችኋት ደውሉልን። በእሷ ስልክ ደውላችሁ እንድትነግሩን የእሷን ስልክ እሰጣችኋለሁ። +97 15 64 51 02 49፣ +97 15 64 51 02 49። ታገሰች ትባላለች እህቷ፣ እዚህ ዱባይ ነው ያለችው። ለእሷ ደውላችሁ ወይም ለእኔም ቢሆን የኔ ስልክ ቁጥር ባለፈው ከዚህ በፊት የሰራሁት ቪዲዮ ላይ አለ። ከዛ ወስዳችሁ ወይ ለእኔ ወይ ለእሷ ንገሯት። እባካችሁ እባካችሁ። ከዚህ ሌላ የምናገረው ነገር ቢኖር እህቶቼ ዱባይ ላይም ሆናችሁ፣ ቤሩት ላይም ሆናችሁ፣ ኩዌትም ሆናችሁ፣ የትም የኢትዮጵያ ልጆች ብቻ የሆናችሁ ማለት ነው። አንድ ከቤት ስትወጡ ማወቅ ያለባችሁ ነገር አለ። ከሰው ቤት ከማዳም ቤት ስትወጡ ስንት መዘዝ እንደሚመጣ ማወቅ አለባችሁ ነገር አለ። ከማዳም ቤት ስትወጡ አንደኛ ትደፈራላችሁ፣ ሁለተኛ ትሪባላችሁ፣ ትጥማላችሁ። ማንም የሚታውቁት ሰው የለም። እናት ቤት አይደለም ሮጣችሁ የምትወጡት። እኔ በእሷ ላይ ሊፈርድላት አይደለም፣ ያለውን ሀቅ ሀቁን ነው የምነግራችሁ። አትውጡ፣ አትውጡ፣ خلاص 4 ነጥብ። አልተመቻቻችሁ መዳሞቻችሁ ካልተመቸች ማዳም አንቺ ማትፈልግኝ ከሆነ ቢሮ መልሽኝ። ቢሮም አልመልስልሽም የምትይ ከሆነ ኢትዮጵያ ላክኝ፣ ተመልሼ እመጣለሁ። ኢትዮጵያ ከሆንኩ፣ በጤና ከሆንኩ። አሁን እቺ ልጅ እናት የላትም፣ አባት የለም፣ እዚህ ጎረቤት የለም። የማ ቤት ነው ሄደችው? ማጋ ነው ያለችው? እንዴት ነው የምትሆነው? እስኪ አስቡ። ለመውጣት ስታስቡ የሚያወጣችሁ ሰው ስልክ ቁጥር መኖር አለበት። ታክሲ ተልኮላችሁ ወይም እዚህ ሀገር ጠፍተው የሚሰሩት ኢትዮጵያውያን አሉ። እነሱን አማክራችሁ ነው መውጣት ያለባችሁ። ዝም ብላችሁ ዘብ ብላችሁ መሮጥ የለም። የት ነው የምትሄዱት? ሮጣችሁ ወዴት ነው የምትሄዱት? እባካችሁ እናስተውል። የወንድ መጫወቻ አንሁን። መንገድ ላይ ማንም እንደፈለገ ነው የሚያደርገው። ነገር እሷ የወጣችው ማታ ላይ ነው አለኝ እና ሴት ልጅ ማታ ላይ እንዴት ነው የምትሆነው? Result ኡን እናንተ ንገሩ እና እባካችሁ እባካችሁ ባለፈው የሰራሁት ቪዲዮ ላይ ለአሰሪና ሰራተኛ ጉዳይ ቢሮ ለእንደዚህ አይነት ችግር ነው ደውሉ ያልኳቸው። አሁንም information የጎደላቸው ሰዎች ናቸው እንደዚህ አይነት ችግር ውስጥ የሚወድቁት። ያንን ቪዲዮ በተቻለን አቅም ቁጥሩን በውስጥ save አድርገን ለቤተሰቦች ልጆች፣ የቤተሰብ ልጅ ዱባይ ላይ ያለ ካለ ደውላችሁ ይሄንን ቁጥር ስጧቸው። መዳሞቻቸው የማይመች ከሆነ መፍትሄ ይፈለግላቸዋል። መዳም የማትፈልግ ከሆነ ቢሮ ውሰዱ ስትባሉ አንዳንድ መዳሞች አይወስዱም። ቢሮ ውሰጂ እንጂ ካላችሁ አይወስዱም። መከራ የሚያደርጉ ሴቶች አሉ፣ መዳሞች ማለት ነው። ስለዚህ እባካችሁ መዳም መከራ ከሆነች የቢሮ ቁጥር ከሌላችሁ ለዚህ ቁጥር ደውሉ። እነሱ ደግሞ ይደርሱላችኋል። ደግሞ ምንድን ነው የፖሊስ ስልክ ቁጥርም አለ። ነፃ ስልክ መስመር 999 ለፖሊስ ደውሉ። በዛ ደውላችሁ እና ማግኘት ትችላላችሁ። አሁንም የባለፈው ቁጥር ደግሜ እነግራችኋለሁ። ምክንያቱም ብዙ ሰው ነው። ነፃ ስልክ መስመር 0466፣ ነፃ ስልክ መስመር አይደለም፣ በካርድ የሚደውሉት 0466 599 99 አራት ጊዜ 0466 599 አሁንም 99። ይሄንን ቁጥር save አድርጉ፣ ደውሉላቸው፣ ያነሳሉ፣ ያነጋግራሉ። ለማዳምሽ ወይም ለሚስቴርሽ ይደውላሉ፣ ያነጋግራሉ፣ ያለውን ችግር ይፈታሉ። ሌላ ደግሞ ነፃ ስልክ መስመር ማለት ነው። በእናንተ ስልክ ላይ ካርድ ከሌላችሁ በምንድን ነው የምትደውሉት? 80060 በዚህ ነው የምትደውሉት። ስልካችሁ ላይ balance ከሌለ 80060 በዚህ ደውላችሁ የነፃ ስልክ መስመርም አለ፣ በዛም ማግኘት ትችላላችሁ። ሌላ እኔ አሁንም ምነግራችሁ ነገር ቢኖር ከማዳም ቤት አትውጡ እባካችሁ፣ ለመከራ አትዳረጉ። አሁን እናቷን አስቧት፣ ወንድሞቿን እህቶቿን አስቧት። እሷ እንኳን ምንም ልትተኛም ላትተኛም ትችላለች፣ ተመችቷትም ላይመቻትም ይችላል። ግን ቤተሰቦቿ በጭንቀት አለቁ። ስለዚህ ወገኖቼ ይህንን ቪዲዮ share አርጉ፣ share አርጉ። ብርሃነሽ አለማየሁ አፈላልጉኝ። ልጅቷ ተወልዳ ያደገችው ሆሳና ነው። ሆሳና አምብቾ፣ ልዩ ስም አምብቾ ነው። እንግዲህ አፈላልጉልን። በታገሰች ስልክም ቁጥር ቢሆን ላኩላት። ታገሰች እህቷ ናት። እዚህ ዱባይ ነው የምትኖረው እና ላኩላት፣ ትጠብቃለች። እንደዛ ነው የምለው። ሌላ የምለው ነገር የለኝም። ስለተከታተላችሁኝ አመሰግናለሁ። መልካም ምሽት ይሁንላችሁ። ቀንም ከሆነ መልካም ቀን ይሁንላችሁ። Share አርጉ፣ share አርጉ፣ ባካችሁ share አርጉ። የእናትን እንባ ማበስ ቀላል ነገር አይደለም እና መልካምነት ለራሳችሁ ነው፣ ለኛ አይደለም፣ ለዩቱብም አይደለም። መልካም ከሰራችሁ መልካም ይሆንላችኋል። መልካም በሆነለት ሰውዬ የምትደሰቱ ከሆነ በእናንተ ላይ መልካም ሊሆን ይችላል። መልካም በእርግጠኝነት ይሆናል እና መልካም ጊዜ ተመኘውላችሁ። መልካሙን ሁሉ ተመኘውላችሁ። ቻው ቻው።